ዳሽን ቢራ ፋብሪካ በተለያዩ አካባቢዎች የሚያደርገውን ድጋፍ አጠናክሮ እንደሚቀጥል አስታወቀ። ፋብሪካው በምስራቅ አማራ ለሚገኙ ስድስት ዞኖችና ከተማ አስተዳደሮች ከ9 ሚሊዮን ብር በላይ የሚገመት የትምህርትና የጤና ቁሳቁስ ድጋፍ አድርጓል። መረጃውን ያደረሰን የደቡብ ወሎ ዞን መንግስት ኮሚኒኬሽን መምሪያ ነው። ጀማል ኢማም ያቀርበዋል።
የዳሽን ቢራ ፋብሪካ የሕዝብ ግንኙነት ስራ አስኪያጅ አቶ አብርሃም ዘሪሁን ፋብሪካው በማህበረሰብ አቀፍ ፕሮግራሙ ባለፉት ዓመታት የአማራ ክልልን ሕዝብ ተጠቃሚ ለማድረግ 1.2 ቢሊዮን ብር በሚጠጋ ወጪ ለትምህርት፣ ለስፖርት፣ ለጤና፣ ለመሰረተ ልማትና ለሌሎች በጎ ተግባራት ድጋፍ ስለማድረጉ አንስተዋል።
ብዙ የጤና ተቋሞቻችን የሕክምና መሳሪያ ችግር አለባቸው። እሱን ለመደገፍና የአካባቢው ማህበረሰብ ጥሩ የጤና አገልግሎት እንዲያገኝ በማሰብ ነው ይህንን ድጋፍ ያደረግነው። ሁለተኛው ደሴ ከተማ ላይ ያደረግነው ከ2500 በላይ ቆርቆሮዎች ድጋፍ አድርገን የአረጋውያኖች መጠለያ እንዲገነባ ለማድረግ ነው ጥረት እያደረግን ያለነው። ግንባታው እየተከናወነ ነው ያለው። ለሱ የቆርቆሮ ድጋፍ ነው ያደረግነው። ሶስተኛ የትምህርት ቁሳቁሶች ድጋፍ ነው ያደረግነው። እሱም ለሰቆጣ፣ ለዋግምራ ዞን፣ ለሰሜን ወሎ ዞን፣ ለደቡብ ወሎ ዞን እንዲሁም ለኮምቦልቻና ደሴ ከተሞች የሚሆን የትምህርት ቁሳቁሶች ድጋፍ ነው ያደረግነው። ሌላኛው ሴክተር ደግሞ ለደሴ ከተማ 24 የሚሆኑ የልብስ ስፌት ማሽኖች ለደሴ ከተማ ድጋፍ አድርገናል። ጠቅላላ ሲደረግ ከ9 ሚሊዮን ብር በላይ የሚሆኑ የማህበረሰብ አቀፍ ድጋፍ ነው በዛሬው ዕለት ያከናወንነው ማለት ነው።
ዳሽን ቢራ ፋብሪካ ለረዥም ዓመታት ቢራን ከማምረት ባለፈ ሰው ተኮር ድጋፎችን በማድረግ ይታወቃል ያሉት የደሴ ከተማ አስተዳደር ስራና ስልጠና መምሪያ ኃላፊ ወይዘሮ ነጻነት ቢሰጥ ስለተደረገው ድጋፍ ምስጋናቸውን አቅርበዋል።
ለአካል ጉዳተኞች 4፣ ለእኛ ለስራ ፈላጊዎች 20 ተጨማሪ ሌላ የሲንጀር ማሽን ይዘውልን መጥተዋል ማለት ነው። ስለዚህ በብዙ መንገድ እያገዙን ነው። እንደ ከተማ ደግሞ ጥቅል ስናየው ለእኛ ተቋም ይሄን አደረጉ እንጂ በጤናውም ዘርፍ ሁለት አልትራሳውንድ ማሽኖችን ተደራሽ አድርገውናል። በትምህርቱም ዘርፍ በርካታ በትምህርት ማቴሪያል እጦት ወደ ትምህርት ገበታቸው እንዳይገቡ የሚሰናከሉ ህጻናቶች እንዳይኖሩ ለማስቻል ገና ትምህርት ባልተጀመረበት በዚህ ጊዜ ቀድሞ አስበው ለትምህርት ተቋማት ለተማሪዎች የትምህርት ቁሳቁስ ደብተርና እስክሪብቶ ይዘው መጥተው በምታዩት መንገድ ተደራሽ አድርገውናል ማለት ነው። ለዚህ ደግሞ ከተማ አስተዳደሩ የላቀ ምስጋና አለው ለነሱ።
በክረምቱ የበጎ ፍቃድ አገልግሎት ለተማሪዎች ድጋፍ እንዲደረግ ከተጠየቁት ተቋማት መካከል በተሻለ ሁኔታና ቀድሞ ድጋፍ በማድረግ ዳሽን ቢራ ፋብሪካ የመጀመሪያው ነው ሲሉ የደቡብ ወሎ ዞን ትምህርት መምሪያ ኃላፊ አቶ አለምነው አበራ ተናግረዋል።
ክረምት ከምንሰራቸው ተግባራት አንዱ የክረምት በጎ ፍቃድ ነው። በክረምት በጎ ፍቃድ ደግሞ አገልግሎት አንዱ የተማሪዎችን ግብአት፣ ቁሳቁስ፣ ደብተር፣ እስክሪብቶ ማሟላት ነው። የትምህርት ቤቶች ጥገና ላይ መስራት ነው እና እንደ ዞን የሁሉም ሴክተሮች በአንድ አስተባብረን የግብአት ማሰባሰብ ስራ እየሰራን ነው አሁን ያለ ነው። እንግዲህ ከሰጠነው ድርጅት የመጀመሪያው ፋና ወጊ ነው ማለት ነው። ያቀድነውን እቅድ ካቀድነው በላይ ነው ለዞናችን የሰጠን። ይህንን አንድ ብሏልና ሌሎችም የዳሽን ቢራ ፋብሪካን ፈለግ በመከተል አቅም ላነሳቸው የማህበረሰብ ክፍሎች ድጋፍ ቢያደርጉ የሚል ጥሪ ያቀርባል።
የዋግ ኽምራ ዞን ተወካይ አቶ ዝናቡ ሞላ በበኩላቸው ዞኑ በጦርነትና በሌሎች ተፈጥሯዊና ሰው ሰራሽ ችግሮች እንደተጎዳ አንስተው ዳሽን ቢራ ፋብሪካ ከአሁን በፊትም ሆነ አሁን ያደረገው ድጋፍ የማህበረሰቡን ችግር እንደሚያቃልል ነው የገለጹት።
በዳሽን ቢራ አማካይነት ለዋግ ኽምራ ዞን የተሰጡ አልትራሳውንዶች አሉ። ሁላችን እንደምናውቀው ዋግ ኽምራ ማለት ያው በጣም remote ቦታ ነው። ሩቅ ቦታ የሆኑ ጤና ጣቢያዎች አሉን። እናቶችን ይህን አልትራሳውንድ አግኝተን በቅርብ ነፍሰ ጡር እናቶችን ለመመርመር የተሰጠንን ግብአት በጤና መምሪያው ስምና በዞኑ ስም በጣም ነው የሚያመሰግነው። ሌላው ደግሞ ለ400 ተማሪዎች የተሰጠው ደብተር ሁላችን እንደምናውቀው ዋግ ኽምራ ያው በተለያየ ምክንያት በጦርነት የተጎዳ ቦታ ነው። ተማሪዎች ብዙ ምስኪን ተማሪዎች አሉ፣ አቅም የሌለው ሰው አለና ይህንንም በዳሽን ቢራ ፋብሪካ ይህን ሀሳብ አድርጎ ወገን ወጋይ ደራሽ ነውና ይህን የሰጠንም ያው በዞን ጤና መምሪያ ትምህርት መምሪያ ስም በጣም ነው የምናመሰግነው።